إذا اشتغل الكمبروسر حاول، إذا اشتغل الكمبروسر حاول طفيه. السلام عليكم ورحمة الله وبركاته። ሰላም እንደምን ሰንብታችኋል? ውድ ተከታታዮች የኦፍላ page እና የኦፍላ Automotive YouTube ተከታታዮች፣ እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት ሰላም አላህ ያድርጋችሁ። የመጀመሪያው ነኝ። አዎ ናሳ የመጀመሪያው ነህ። ሞገስ ባይቀድምህም። Okay ሞገስ፣ okay፣ አየው አየው። ሰላም ብያለሁኝ። እንግዲህ ባላችሁበት ሰላም አላህ ያድርጋችሁ። እንግዲህ ያው የተወሰነ ሰው ገባ ገባ ብሏል። አንድ አራት ጥያቄዎች አሉ። እነሱን አብራርቼ እናንተ ደግሞ ያው ጥያቄ ካላችሁ በጥያቄያችሁ መሰረት የቻልኩትን አንዳንድ ነገር እመልሳለሁ ኢንሻአላህ። ኢንሻአላህ ጥሩ ቆይታ ይኖራል ብዬ ተስፋ አደርጋለሁኝ። Especially አንዷ ጥያቄ በጣም interested የሆነች ጥያቄ አለች። በ page ላይ ነው የተጠየቅኩት። ትናንትና በለጠፍኩት የ AC የሙከየፍ ችግር ጅዳ እንዳለ አመላክቼ ነበር። ያው በዚህ አጋጣሚ እሱንም ልንገራችሁ። ብዙ ጊዜ search አደርግ ነበረ ሳውዲ ውስጥ በየከተማው ያሉ ወርክሾፖች የሙከየፍ የ service ምናምን። ያው መዲና ላይ አንድ ወርክሾፕ አግኝቻለሁኝ። ያው እሱን ልጆች እየሄዱ እያሰሩ ነው። እሱንም ለጥፈዋለሁ ኢንሻአላህ። የጅዳውን የ AC ሙከየፍ ማሰሪያ ብዙ ዘመናዊ ማሽኖች አላቸው። አናግሬያቸዋለሁኝ። ለተከታታዮች ልዩ ትብብር እንዲያደርጉ በዋጋም ይሁን በአቀባበልም በማስተናገድም ጥሩ ነገር እንደሚያደርጉላችሁ ተስፋ አደርጋለሁኝ። ስሙን ጠቅሻለሁ፣ ቁጥሩን አስቀምጫለሁ። ከእናንተ የሚጠበቀው ከጣይፍ ከኦፍላ ነው የመጣሁት የሚለው ነገር ብቻ ነው ከእናንተ የሚጠበቀው። የማትግባቡት ነገር ካለ፣ ችግር ካለ ቀጥታ እኔ ጋር contact ታደርጋላችሁ፣ እኔ አስረዳቸዋለሁ ማለት ነው ኢንሻአላህ ማለት ነው። እንግዲህ እዛው page ላይ ብዙውን ጊዜ አንዳንድ ሰዎች ጥያቄ ያስቀምጣሉ። በውስጥ መስመር የሚጠይቁ ሰዎች ልክ ባየሁት ሰዓት መልሱን የቻልኩትን መልስላቸዋለሁኝ። አንዳንድ ጊዜ አንዳንድ ሰው የሆነ ነገር post አደረግና እዛ post ስር ጥያቄ ያስቀምጣሉ። እንደምን ደህና ነህም የሚል አይጠፋም። እንግዲህ ያው ሰላምታ እስከሆነ ድረስ የግድ መመለስ ነው። ግን ያው ስለ post መወራት ሲገባው እዛ ላይ ጥያቄ ያስቀምጣሉ። በውስጥ መስመር ነበር ማስቀመጥ የነበረባቸው። የፔጁ የራሱ የሆነ እንትን አለ፣ Messenger አለ። የፔጁ እዛ ውስጥ ስትገቡ ጥያቄ እንትን ስትሉ automatically ይመልስላችኋል። ከዛም በኋላ እኔ መጥቼ እመልስላችሁ ነበር። ነገር ግን አንድ ወንድማችን ትናንትና ጌቱ ቦጋለ፣ ጌቱ ቦጋለ ምናልባት በዚህ ሰዓት እንደምገባም ነግሬዋለሁኝ ከመጣ አንድ ጥያቄ ሶስት ጥያቄ ተመሳሳይ ተደጋጋሚ ጠይቅልኝና ወደ ሶስት አራት ጊዜ እየጻፍኩ መልስለታለሁኝ። Okay አጋጣሚ ያው መጥቷል። ያው እዚህ ጋር ጌቱ ቦጋለ ሰላም ብለናል። ጌቱ ቦጋለ እንግዲህ ያው ትናንትና የጠየቅከውን ጥያቄ መልሼዋለሁኝ። ምናልባት ያልመለስኩልህ መስሎ ከሆነ ምናልባት አልመጣም ብለኸኛል። የስልክህ ችግር ካልሆነ እኔ መልሼዋለሁኝ። ከፈለክ ደግሞ screenshot አድርጌ ልክልሃለሁ። ችግር የለውም። ግን እኔ በመለስኩልህ ሰዓት አንተ ከ4 ከ5 ከ6 ሰዓት በኋላ እየቆየህ ነው ገብተህ አንድ የምትጽፈው እንጂ ጠይቀህ እኔ ወዲያውኑ ስመልስልህ ትንሽ respect ያስፈልገው ነበር። ወዲያውኑ መመለስ ነበረብህ። ገባኝ አልገባኝም፣ thank you እሺ የሆነ ነገር ማለት ነበረብህ። በኋላ እኔ እየመለስኩልህ አንተ late ነው የመለስከው። አው ብዙ ሰዓት ቆይተህ የመለስከው ችግር የለውም። Okay ካገኘኸው ጥሩ ጌትዬ፣ ካገኘኸው ጥሩ። አሁን ግን ያው ጌትዬ ለወደፊቱ እኔ post በማደርግበት ሰዓት ጥያቄ እዛ ላይ ሳይሆን መጠየቅ ያለብህ በ page ኡ Messenger ነው። በ page ኡ Messenger ላይ ጥያቄን ስታስቀምጥ ከዛም በኋላ የ page ኡ automatically መልስ ይመጣል። እኔ ከዛም በኋላ ባየሁ ሰዓት መጥቼ መልስልሃለሁ እንጂ post በማደርገው እንትን አይደለም። ያንን disrespect ላለማድረግ ነው እዛ ላይ የመለስኩልህ እንጂ እዛ ላይ ብዙ መመለስ አልወድም ነበር። እንግዲህ ያው ጥያቄው የጌቱ ወንድማችን ጌቱ ቦጋለ የዘይት መኪና level ወይም ደግሞ check ማድረጊያው ዘይቱ ትንሽ ከፍ ብሎ ይጨምርብኛል። ዘይቱ ይጨምራል። ዘይቱ level ኡ عيار የምንለው ከምልክቱ በጣም ከፍ ብሎ ይጨምራል። ምንድን ነው ችግሩ የሚል ጥያቄ ነበር የጠየቀው። እኛ ጋር ያው የታወቀ ችግር ነው፣ ግን ዘይት ጨምሮ አይደለም።
ዘይቱ ራሱ የሞላኸው ዘይት ነው። እዛ ውስጥ የገባ ነገር አለ ብያለሁኝ። ብዙ ምክንያቶች አሉ። Technically ያልሆነ የሞተር እቃ ላይ ብልሽት ያልሆነ ነገር ውስጥ መጀመሪያ ልግባለህ። አንዳንድ ጊዜ ለምሳሌ አንተ አሁን አረንጓዴ ቤንዚን ነው የምትሞላው። አንድ አይነት ቤንዚን፣ አንድ አይነት gas station፣ አንድ አይነት محطة ሁሌ የምትሞላ ከሆነ አንድ ችግር ሲፈጠርብህ ቶሎ ብለህ ሌላ gas station መሞከር አለብህ። ለምሳሌ አሁን የአንተ አይነት ተመሳሳይ ጉዳይ ምንድን ነው የምልህ፣ አንዳንድ gas station ኖች ከፍ እንደዚህ ከፍ ብሎ ዝቅ ያለ ከሆነ በዝናብ ጊዜ ውሃ የማስገባት ባህሪ ያላቸው፣ አንዳንዶቹ ደግሞ የናፍታ ታንከሩ ጋር እነሱ በማያዩበት መንገድ ከስር ከቤንዚን ጋር የመቀላቀል ባህሪ ያለው፣ አንዳንዱ ደግሞ የ تسريب የሚሉት የ مجرى ይሄ የቆሻሻ مجرى ጋር ከታች ከቤንዚኑ ጋር የመገናኘት እንትን አለው። እኛ እነሱን blame አናደርግም። አታላዮች ናቸው፣ ሌቦች ናቸው፣ እንደዚህ አድርገውበት ነው የሚለው ውስጥ አልገባም። እኔ technically ሳይሆን አሁን ባጋጠመኝና ባየሁት ነው። እዛ ሲቀላቀል ለምሳሌ ውሃ ወይም ደግሞ ናፍታ የናፍታ ጋዝ ጉድጓዱ ጋር ሲቀላቀል በሚረጭበት ጊዜ ናፍታ ዘይትነት ባህሪ ያለው እንደምታውቀው በሸንበር በፋሻ በኩል ሰርቆ ከዘይቱ ጋር ይቀላቀልና ይበዛል ዘይቱ። ዘይቱ level ኡ check ታደርገዋለህ። በዚህን ሰዓት የምታየው የምትሸተው ራሱ የቤንዚን ሽታ ነው፣ የቤንዚን ሽታ ነው። እና ምንድን ማድረግ ያለብህ በመጀመሪያ ደረጃ የቤንዚኑን kind ከመቀየርህ በፊት ወንድሜ፣ የቤንዚኑን አይነት ከመቀየርህ በፊት አንድ አይነት gas station ከሆነ የምትቀይረው gas station ኑን ቀይረህ ራሱኑ አረንጓዴውኑ well ባንጃን welcome ብያለሁ። ራሱኑ ቤንዚኑ gas station ኑን ሌላ ቦታ ቀይረህ ይኸው ሌላ ዘመናዊ፣ ብዙን ጊዜ gas station አዲስ gas station ኖች level ኣቸው ምነታቸው እንደዚህ ትክክል የሆነ ዘመናዊ የሆኑ ቦታዎች ላይ ብትሞሉ ጥሩ ነው። ምክንያቱም በጣም old ኡ ብዙ ችግር አለበት። Old gas station ሲሆን ከስር ብዙ ችግር አለበትና በዚህ መልኩ ካጂ መሐመድ وعليكم السلام ورحمة الله። በዚህ መልኩ check አድርገው። ካልተስተካከለ ያለህ አማራጭ አንድ ታንከር ቤንዚኑ እስከሚበራ ብቻ ጠብቀህ አንድ ጊዜ full ትሞላዋለህ። ሌላ ቤንዚን ቀይ በዚህ ይሄኛው ችግር ካልሆነ አሁን መካኒክ ጋር ምናምን ጋር ከመሄድ በፊት አንተ ራስህ check የምታደርጋቸውን ነገር ነው የምነግርህ። ገባህ? አረንጓዴው ሌላ gas station ቦታ ሌላ ቦታ ቀይረህ ካልተስተካከለ ምንድነው ማድረግ ያለብህ? ቀዩን ዘመናዊ gas station ንጹህ gas station ቦታ ሄደህ ቀዩን ሙሉ ትሞላዋለህ። ቤንዚኑ warning ኡ ሲበራ አልቋል የሚል ማለት ነው። ከዛም በኋላ ኢንሻአላህ ይስተካከላል። ይሄኛውም አድርገህ gas station ም ቀይረህ ቤንዚንም ቀይረህ ካልተስተካከለ፣ ህዊዬ ሰላም ብያለሁ ህዊ፣ ካልተስተካከለ ችግሩ የሚሆነው ሌላ ነው የሚሆነው። ምን ሊሆን ይችላል ብለህ ከጠየከኝ ለምሳሌ injector አለ። Injector over የሚረጭ ከሆነ ገብቶሃል። ወይም ደግሞ injector ላይ የሚመጣው ትዕዛዝ ከኮምፒውተር ላይ sensor ላይ ኮምፒውተር ላይ ራሱ ብዙ ጊዜ injection ሊሆን ይችላል። ማድረግ ያለብህ አንተ መጀመሪያ ሌላ gas station መሙላት፣ ራሱን ቤንዚኑ ሌላ gas station መሙላት ነው። ካልሆነ ካልተስተካከለ ግን ቀዩን ቀይረህ ትሞክረዋለህ። ካልተስተካከለ ያው ቴክኒካዊ ነገር ነው የሚሆነው። ያው በጽሁፍ አጠር አድርጌ ነግሬሃለሁ ወንድም ጌቱ። I hope በዚህ ጥያቄ ላይ ያልገባህ ነገር ካለ ጻፍልኝ አለሁኝ። ያልገባህ ነገር ካለ ወንድም ጌቱ። Okay፣ ሰላም ብያለሁ ሁላችሁንም። Okay ጌቱዬ፣ okay ችግር ካለ ምንም ችግር የለም። በውስጥ መስመር በ page ኡ Messenger ስትጽፍልኝ መቀየሩ ይሻላል የምትለው ለምን መሰለህ? መጀመሪያ በሽታውን ማወቅ ነው፣ diagnose ነው ማድረግ ያለብህ። አንተ በቃ ከተቀየረ ይስተካከላል ብለህ ቤንዚኑን ቀይረህ አሁን የሚያው ከሆነ ለአንተ ትንሽ ለሞራልህም ጥሩ አይደለም። የሆነ የመሰልቸት ነገር እንዳይመጣብህ፣ ችግሩ አሁን ማስተካከለ ምናምን የሚል ነገር እንዳይመጣብህ diagnose ማድረጉ ነው። መጀመሪያ አንድ ሰው ህመሙ ሊያቅ already ቀዩን ቀይረህ ሞክረው ከሆነ okay፣ ውጤቱን በዛው አብረን እናየዋለን ኢንሻአላህ ማለት ነው። Okay፣ የሁለተኛው ጥያቄ ወንድሜ ሞገስ። Okay፣ የመኪና ቺንጋ እንግዲህ ያው አብዛኛው company አንዳንዱ በ80 ሺህ አንዳንዱ በ100 ሺህ ይቀይራል። Especially ግን በጣም highway አቧራ የሚሄድ ወይም ደግሞ በጣም ሙቀት ያለበት፣ specially ጠጠር፣ ረምል ምናምን ያለበት ቦታ ሲሆን ቶሎ የመበላሸት ባህሪ ያለው። እንግዲህ ለእናንተ ይችን አያይዤ የሞተር ቺንጋ drive belt የምንለው በእንግሊዝኛ፣ በአረብኛ ሴር መኪና የምንለው የውጭ ቺንጋ ማለት ነው። የውጭ ቺንጋ እንደዛው የውስጥም ቺንጋ አለ። የውስጡ ቺንጋ ግን ቺንጋ ገመድ ሳይሆን አንዳንዱ chain ነው የሚመጣው። በአሁኑ ሰዓት ያሉ መኪናዎች ሰንሰለት ነው የሚመጣው የውስጡ። የውጩ ደግሞ ያው ቺንጋ normal ቺንጋ ነው። የውስጥም ቺንጋ የሚመጣ አለ። ለማንኛውም የውጩ ቺንጋ ከ80 እስከ 100 ሺህ ቀይሩት ነው የምለው። የውስጡ ግን ሰንሰለት ከሆነ ሞተር ሲታደስ ነው የሚቀይረው፣ ወይም ደግሞ ብዙ ኪሎ ሜትር ሄዳችሁበት ዘይት ባለመቀየር መኪና በመቆሸሽ ውስጥ ላይ አንዳንድ ችግር gap ፈጥሮ የጀንዚር ወይም ደግሞ የ chain ድምፅ ምንለዋለን ድምፅ በሚያመጣበት ጊዜ የውስጥ ሰንሰለት እንደ ሴር የምንጠቀመው ሴር timing የምንለው፣ በእንግሊዝኛ chain ነው የምንለው፣ ሰንሰለት ሲሆን chain ነው የምንለው፣ በቺንጋ ሲሆን ሴር timing ነው የምንለው የውስጡንና ሰንሰለቱ ዘይት ባለመቀየር መኪናው በጣም በመቆሸሽ በጣም ብዙ ኪሎ ሜትር ድምፅ ካመጣ normal ይቀየራል። ካልሆነ ግን normal ዘይት የምትቀይር ከሆነ ድምፅ ካላመጣ ምንም ችግር ከሌለው እንደ አጋጣሚ እዛ አካባቢ ሲፈታ ወይም ሞተር ሲፈታ ነው እንጂ የሚቀየረው እንደ ቺንጋው አይደለም። ቺንጋ በሚሆንበት ጊዜ የውስጡ ግን company የሚያስቀምጠው ከ80 እስከ 100 ሺህ ነው። Maximum 120 ሺህ ሊይዝ ይሉታል። ግን ምናልባት እስከ 150 ሺህም እድሜ የመቆየት ባህሪ አለው፣ እንደ weather ኡ ነው። ግን የውስጥ የሞተር ቺንጋ ሰንሰለት ያልሆነ መኪና ቺንጋ ያላችሁ ሰዎች፣ ቺንጋ የሆነ ሰው መኪናው ከተቆረጠ አይ ተቆርጦብኛልና ልቀይረው የሚባል ነገር የለም። ከተቆረጠባችሁ ቺንጋው የውስጥ ቺንጋ ግማሽ ሞተር ነው የሚወርደው። Intake valve እና exhaust valve head engine ላይ ከፒስተን ጋር ያለ timer ስለሚገናኝ damage bend ይሆናል፣ ይጣመምና ግማሽ ሞተር ወጭ ነው የምታወጡት። እንደ ውጭ ቺንጋ አይደለም። የውስጥ ቺንጋ አሁን ለምሳሌ የውጭ ቺንጋ አሁን ልክ እንደ ወንድሜ ሞገሱ እንዳለው ቺንጋው ቢበላሽበት ቢቆረጥበት ምን ቢልበት ያው መሪው hard ሊሆን ይችላል፣ ቻርጅ አይሞላም። ለተወሰነ ጊዜ ትሄድና ይጠፋብሃል። አስጭነህ ትሄዳለህ፣ ቺንጋ ትቀይርለታለህ። ነገር ያው خلاص ያው መንገድ ላይ መስተጓጎሉ፣ ስራ አለብህ፣ family አለብህ፣ ያ ነገር ብቻ ነው እንጂ ምንም የሚፈጠር ነገር የለም። ቺንጋ እድሜውን ጨርሶ ቢቆረጥ መንገድ ላይ መንገላታቱ ብቻ ነው እዚህ ጋር የሚያሳዝነው። የውስጡ ግን ከተበጠሰ፣ እየሰራ ከተበጠሰ ያለ timer piston እና ቫልቭ ስለሚገናኝ damage በሚሆንበት ጊዜ bend ስለሚያደርገው ግማሽ ሞተር head engine ወርዶ intake valve፣ exhaust valve የሚባል ነገር አለ ተቀይሮ ምናምን አንዳንዱ መኪናም 2000፣ አንዳንዱ መኪናም 3000 ሪያል፣ አንዳንዱ መኪናም ከዛም በላይ፣ አንዳንዱ መኪና ከዛ በታች ይፈጃል። ስለዚህ የውስጥ ቺንጋ ያላችሁ ሰንሰለት ያልሆነ ሰው ጥንቃቄ ልታደርጉ ይገባል። እንደ ውጭ ቺንጋ ሲያልቅ ቀይረዋለሁ ማለት እንደማይቻል በዚሁ አጋጣሚ በወንድሜ ሞገስ ጥያቄ ተነስቼ ይህንን share ላድርጋችሁ ብዬ ነው። ወደ ሶስተኛው ጥያቄ ከመሄዴ በፊት የምትጠይቁት አሁን ባብራራሁት ላይ ያልገባችሁ ነገር ካለ ልቀጥል። ወደ ሶስተኛው ጥያቄ ልሂድ። ወደ ሶስተኛው ጥያቄ ልሂድ። Okay፣ ወደ ሶስተኛው ጥያቄ ሲሄድ okay፣ thank you ሞገስዬ፣ thank you ወዳጄ፣ thank you, thank you። እሺ፣ አሁን ወደ ሶስተኛው ጥያቄ ሲሄድ እችን ጥያቄ ለሁላችሁም more ለግንዛቤ ምን ይላል? የመኪናዬ warning light እቺ ቢጫዋ SOS ቢጫዋ ምንም sensor ቢበላሽም አይበራም። ምን ችግር ምንድነው ችግሩ? ወይስ normal ነው ይላል። የመኪናች ቢጫ service engine soon እንላታለን። አንዳንድ መኪና SES ትላለች። አንዳንዷ መኪና ደግሞ በሞተር ቅርጽ ሆና ቢጫ dashboard ላይ ትበራለች። በርታብኝ አታውቅም በጭራሽ፣ ምንም ምንም ቢበላሽ አይበራም ነው ጥያቄው። የማይበራበት ምክንያት ምንድን ነው? ማንኛውም warning ለምሳሌ የ ABS፣ የ airbag፣ የ engine፣ የ seat belt ራሱ ማንኛውም የ system መብራት switch ን on ስታደርጉት ሁሉም መብራት ሊበራ ይገባዋል። መስራቱና ያለመስራቱ እንዴት ነው የምታውቁት? On ስታደርጉት switch ኡን ሁሉ ይበራል። ከዛም በኋላ ሞተሩን ስታሰሩት ማንኛውም መብራት መብራት የለበትም except የእጅ ፍሬን ተይዞ ከሆነ፣ belt ካላሰርክ፣ የ belt ካለ ነው እንጂ የ ABS የሚሆን የሞተር የሚሆን ማንኛውም መብራት መጥፋት አለበት። Okay፣ ያንተ መኪና ግን on ስታደርገው የሚበራ ከሆነ፣ switch ን on ስታደርገው ስዊቹ አለች፣ ስታሰራው የሚጠፋ ከሆነ ይሄ normal ነው። ገባህ አይደለ? On ስታደርገው የለም መብራቷ፣ SS የለችም። Switch ን on ስታደርገው የለችም፣ ስታሰራም የለችም። ይሄ የመኪናው አንዳንድ ወጪ ያለበት ችግር ስላለበት ባለመኪናው፣ ከአንተ በፊት የነበረው ባለመኪና መብራቱን ከ dashboard disconnect አድርጓታል እንዳትበራ። ለምን ከበራች እንግዲህ ሲሸጠው check ያደርገዋል ተብሎ ይነገራል። Check በሚያደርግበት ጊዜ ይህን ያክል ችግር አለ፣ ካምቢዮን ላይ ችግር አለ፣ እንዲህ አይነት ችግር አለ ስለሚባል በዛን ሰዓት ሊሸጥላቸው ስለማይችል ከ cluster ኡ ከጠብሎን disconnect ተደርጋለች፣ disconnect ተደርጋለች። እና ስለዚህ ማንኛውም መብራት on ሲሆን ይበራል። መኪናው ከሰራ በኋላ እያንዳንዱ መኪና light ኡ ይጠፋል ማለት ነው። On ሲደረግም ከሌለ፣ እንኳን አይደለም ሞተር እየሰራ፣ switch ኡን on ስታደርገው ጭራሽ dashboard ላይ የማትመጣ ከሆነ መብራቷ ከአንተ በፊት የነበረው ሰውዬ disconnect አድርጓታል፣ አጥፍቷታል መብራቷ እንዳትታይ። ይህቺ ነገር ለኤቢኤስም ለኤርባግም ለትራክሽንም ለሁሉም መብራቶች ትሆናለች። እቺ አሁን የገለጽኳት ነገር አካሄዷ ለሁሉም መብራቶች የምትሄድ አካሄድ ናት። ABS ም ቢሆን ያው ነው። On ስታደርገው መኖር አለበት፣ ስታጥፈው መስራት አለበት፣ መጥፋት አለበት፣ ስታሰራው መጥፋት አለበት። I hope ግልጽ ነው ኢንሻአላህ። የጠየከኝ ጥያቄ እኔ የሁለቱ የጌቱና የሞገስን ስም ነው የያዝኩት። የሁለቱን ሰዎች እዚህ ጋር የአንዱ የሶስተኛና የአራተኛ ጥያቄ ባለቤት አላየሁትም። ይህንን ይመስላል። I hope በዚህ ዙሪያ ላይ የምትጠይቁት ነገር ካለ በ service engine ኡን light ዙሪያ አሁን በሰጠሁት ማብራሪያ ለሁላችሁም በውስጥ መስመር ነው የመጣው። እነዚህ ጥያቄዎች መግባቴ ስለማይቀር live ለሁሉም share ይሆናል፣ ለሁሉም ይጠቅማል በሚል እይታ ነው እዚህ ጋር ያመጣሁት። ጀዛኩሙላህ ኸይር ኢንሻአላህ። የመጨረሻዋና አራተኛዋ ጥያቄ ስለ ቻይና መኪና ምን ትለናለህ የሚሉኝ ናቸው። የቻይና መኪና እንግዲህ እኔ አሁን ጥሩ ነው መጥፎ ነው የሚለው ነገር ውስጥ አልገባም። ማንኛውም መኪና ታሪክ ያስፈልገዋል። ማንኛውም መኪና ታሪክ history ያስፈልገዋል። መኪና በማምረት ይሄ ማለት ታሪክ የሌለው መኪና አይሰራም ወይ፣ ነገ ታሪክ ሊሰራ አይችልም ወይ የሚል ነገር ውስጥ ሳንገባ እሱ hold አድርገን አንድ መኪና የሚደነቀው ታሪኩ ነው፣ history ው ነው። በመኪና ዙሪያ ላይ ምን አሁን እነ ፊያትን ብዙ አሉ፣ እነ ቮልቮ እነ ፊያትን ብዙ መኪኖች አሉ። ከዚህ በፊት የአሜሪካ መኪኖች specially history ያላቸው ያ ነገር ለነሱ እንጂ ለእኛ ምን ይጠቅማል እንደ ተጠቃሚ ካልክ ብዙ ተምረውበታል። ከጥፋት ብዙ ተምረውበታል። ብዙ አጥፍተዋል። ብዙ ህይወት አልፏል። ብዙ ስማቸው ጠፍቷል። ከዛም በኋላ ተስተካክለው በአሁን ሰዓት ትልቅ ስም ያላቸዋል። History ስም የሚያስፈልገው okay። እና ማስተካከል ይቻላል ጠብሎን ወይስ መቀየር አለበት? No, ጠብሎን አይደለም። እኔ ጠብሎን ሳይሆን ስለ light ኡ ነው ያበራሁት፣ ስለ cluster ኡ ስለ አይደለም። ይስተካከላል። Okay፣ አዎ፣ okay ገባኝ። ጠብሎን disconnect ከተደረገ ይስተካከላል። ጎበዝ electrician ካለ ይስተካከላል። ወጪው ግን በጣም ጎድቶት ያለማወቅ በጣም ጎድቶት damage ከሆነ old ን ብትገዛ ችግር የለውም። ጌቱዬ ገባኝ ጥያቄ። የእኔ ሞተር ምልክቱ አትበራም። Switch on ስታደርገው እየው መጀመሪያ። Okay። እና history የሚያስፈልገው ይሄ አራተኛው ጥያቄ ላይ የመኪና አሰራር history የሚያስፈልገው የሰው የእነሱ የ company history ለእኔ ለአንድ ግለሰብ ሊጠቅመኝ ሊጎዳኝ በሚለው አይደለም። የእነሱ መኪና history በሚኖራቸው ጊዜ ልምዳቸውን፣ ምን እንዳጋጠማቸው፣ ሱቅ ላይ ያላቸውን፣ sales ላይ ያላቸውን እንትን እኛ ጋር effect ኡ እኛ ጋር ነው የሚመጣው። ለምሳሌ የዛሬ 25 ዓመት እኔ የማስታውሰው ሃዮንዳይ specially ኪያ ሰው ዞር ብሎ የማያየው መኪና ነበር። እኔ አስታውሳለሁ። የዛሬ 25 ዓመት እኔ ወርክሾፕ ላይ የሆነ ወርክሾፕ የሆነ ሰው ጋር ስራ ነበርና በዛን ሰዓት ሲመጣ እንዲህ ይሏቸው ነበር። በጣም Okay፣ ከፍቻቸው lid ኡን ነቅለውታል። Okay፣ ጦብሎን መኪና እንደ መኪና አይነት ጦብሎን ግዛ፣ ጦብሎን normal ጦብሎን ግዛ፣ ወይም ደግሞ እዛ ትናንትና የነገርኩህ ቦታ ብትሄድ ጦብሎን ያስተካክላሉ። ትናንትና የፖሰትኩት የ AC ቦታ ጥቃቅን የክላስተር ስራዎች እንደሚሰሩ ሰውየው ነግሮኛል። ደውለትና እንደዚህ እንደዚህ አለኝ ብለህ ንገረው። ምናልባት እንትን ሊልህ ይችላል ኢንሻአላህ። لا ፊውዝ አይደለም፣ لا ፊውዝ አይደለም። ፊውዝ የሚሆንበት አንዳንድ reason ነው ያለው፣ ግን እዛ ቦታ ሄደህ አንተ ፊውዝን check አድርገህ ካልሆነ ወደዛ ትሄዳለህ ኢንሻአላህ። እና ኪያ በጣም ዞር ብሎ የሚያየው ሰው አልነበረም። Even ሃዩንዳይ even የዛሬ 15 ዓመት 10 ዓመት ቦታ አልነበረውም፣ ቦታ አልነበረውም። እና history የሚያስፈልገው ለዚህ ነው። ከዛም በኋላ ግን ሱቅ ውስጥ ለመግባት ሃዩንዳይ እነ አሌንትራ፣ አዜራ 280 290 ሺህ የሚሸጥ ዋጋ ያላቸው መኪና አላቸው። ሃዩንዳይ አዜራ አዲሱ ሞዴል ከ200 ምናምን በላይ ነው ዋጋው። ምን ያክል አሻሽለው እንደሚባለው ያው ሃዩንዳይ እና ኪያ የአባትና የልጅ ነው የሚባል እንትን አለና ያን ሁሉ ስማቸውን አድሰው ሱቅ ውስጥ ገብተው ከቶዮታ ጋር እንዲህ ነው የሚፎካከሩት። በአሁኑ ሰዓት ያለው ፉክክር ታውቃላችሁ። ይዞታውንም አሌንትራ፣ ሶናታ፣ አክሰንት ያላችሁ ሰዎች ታውቃላችሁ ምን ያክል ሱቅ ውስጥ እንደገባ። ሲጀምሩ ግን እንዲህ አልነበረም። ያ ነገር ራሱ ቻይና ጋር አለ በዚህ ሰዓት። እንደውም ቻይና ጋር በሌሎች መኪናው ታይቶ የማይታወቁ ብልሽቶች በጣም ይደጋገማል። አዎ በሌሎች መኪና አሁን የቻይና መኪና ላይ spare part ኡ በጣም ችግር ነው በአሁን ሰዓት። እንደዛም ሆኖ company ላይም ሆኖ ራሱ ተጠቃሚዎች ጋር ያየሁት አንዳንድ የኤሌክትሪክ ለምን electrical በጣም አድርገውታል፣ ዘመናዊ በጣም ስላደረጉት ታይቶ የማይታወቅ ማርሴዲስ ላይ፣ አሜሪካ ላይ፣ ጃፓን መኪና ላይ፣ ኮሪያ መኪና ላይ ታይቶ የማይታወቅ መኪና አንዳንዴ ታይቶ የማይታወቅ ችግር ይመጣል። ያ ነገር ማለት لا يعيب፣ ይሄ ማለት በቃ መኪና ዋጋ የለውም ማለት አይደለም። እንደ መጀመሪያ እነዚህ በአሁን ሰዓት wow የምንላቸው company ዎች ሲያጋጥማቸው የነበሩ ችግሮች እነዚህ ደግሞ ለየት ባለመልኩ በጣም ያስቸግራቸዋል። እና በአሁን ሰዓት በ30 በ40 ሺህ በ35 ሺህ ምናምን የሚገዛ መኪና የቻይና መኪና ከ10 ዓመት በኋላ እንደ ማንኛውም ቶዮታና እንደ ማንኛውም ሃዩንዳይ ሆንዳ መኪና ነው የሚሆነው። አሁን ነው ትልቁ ችግሩ፣ አሁን ነው። ኢንሻአላህ በእኛ ሳይሆን በሀብታሞቹ ይሞክሩት ለብዙ ጊዜ። ለምን ካምቢን አለ፣ በጣም ብዙ ዔቦች አሉ፣ የ part ችግር አለ፣ company ውስጥ እንትን አለ። መኪናው አሪፍ ነው። እኔ አንድ ሃዩንዳይ ማነው ስሙ የቻይና መኪና ስሙን ረጠፋሁት፣ MG ነው ምናምን የሚል ታክሲ የሚሰራው ጓደኛ ሳውዲ አለኝ። 4 ዓመት ሙሉ ምንም ነገር አድርጌ አላውቅም ማለት ነው። ይሄዳል ይመጣል፣ ግን እድልም ሊሆን ይችላል። Option ኗም wow የሚባል option አይደለም። ያን ያክል option normal ናት፣ ለታክሲ ይጠቀምባታል። አንዳንዱ ደግሞ በቃ በ تراب الفلوس በ10 ሺህ የሸጠ ሰው አውቃለሁኝ። እና በእኛ አልፎ አዎ ጂሊ እንደዚህ ነገር በእኛ አልፎ ይሄ ችግር በእኛ አልፎ ሳይመጣ በሀብታሞቹ ብር ባላቸው ሰዎች አቅም ባላቸው ሰዎች ተሞክሮ ቢያልፍ ጥሩ ነው ባይ ነኝ። እንደ መኪና ግን ምንም በጣም የሚያምር specially ዲዛይኑ የሚያምር ዋጋው ተመጣጣኝ የሆነ ጥሩ መኪና። እነሱ ማሻሻል ያለባቸው በአሁኑ ሰዓት ምንድነው? Part ኡ በውጭ በስነ ስርዓት እንዲገኝ፣ ውጭ ላይ service እንዲኖረው። እኔ አንድ መኪና እዚህ ጋር water pump ቀይሬ የቻይና መኪና tools አለው adjust ማድረጊያ ከየት ላምጣው? Company ልልከው ስል company 1500 ብር ነው ያሉት adjust ለማድረግ። ደንበኛው ጋር የተዋዋልነው 500 ብር ነው። ይሄን ያክል ችግር ነው። በሰማይም በመሬትም ያው በኋላ ተስተካከለ። ግን እኒህ እንዲህ ናቸው እንጂ ያሉት ያው ቻይና ለምን መኪና ትሰራለች፣ ቻይና ዋጋ የላትም እንደዚህ የሚባል ነገር የለም። አሜሪካ ውስጥ እኮ quality የሚባለው part ሲጀመር ቻይና በጣም የምታመርት ሀገር ናት። ትልቁ የነጋዴዎቻችን የኛ ችግር ነው። ቻይና ይህን እስክሪብቶ በ10 ብር ዋጋ ይዞታ ያለው በ10 ብር እንዲመረት ከፈለክ በ10 ብር ታመርትልሃለች። ለብዙ ጊዜ እንዲያገለግል በጣም quality አድርጋ። አይ cost ኡን ከ2 ብር አታሳልፈው ከ1 ብር አሳልፈው ካልክ ደርዘኑን ነው የምልህ በ1 ብር ትሰራልሃለች። አንተና ብርህ ነው። የእኛ ሀገር ነጋዴዎች ቻይና ጋር ሄደው ሲያሰሩ የ quality ነቱ የሚጠይቁት በጣም የወረደውን ነው፣ የወረደውን ነው። በቴሌቪዥን ብትሄድ፣ በፍሪጅን ብትሄድ፣ በቀሰላም ብትሄድ ችግሩ ያለው የቻይና company ሳይሆን የኛ ሀገር ነጋዴ የሚያመጣው ያው ታውቃላችሁ፣ የኛ ሀገር ነጋዴ በሰማይም በመሬትም እሱ ያገኝ እንጂ ስለተጠቃሚ ምናምን የሚባል ነገር የለም። ታውቁታላችሁ፣ ሁላችሁም ታውቁታላችሁ። እና የነጋዴው ችግር ነው። ከሀገራችን ከኛ ሀገር ነጋዴ ደግሞ የዚህ ሀገር ነጋዴ ይሻላል። የዚህ ሀገር ነጋዴ መካከለኛ አሰርቶ መካከለኛ አድርጎ ብሩን ትንሽ ከፍ ያደርገዋል። የዚህ ሀገር ይሻላል። ከዚህ ደግሞ የአሜሪካኑ ይሻላል። ያው የሰው ጉልበት በብዛት ስላላቸው እኔ ወንድሜ ያለ አሜሪካ ውስጥ quality የሚባለው በጥሩ ዋጋ የምናገኘው የቻይና እቃ ነው እንጂ የአሜሪካ እቃ አይደለም። አሜሪካ ውስጥ ዲሲ ሲነግረኝ ቻይና ከሆነ አንደኛ cheap ነው፣ የሰራተኛ እንትን ስላላችሁ ብዙ እንትን የለውም። አዎ ጊዜው ጋር ነው እና ይህንን ይመስላል እንጂ ስለ ቻይና ስለጥፈው የቻይናን ብዬ ስለጥፈው በጠየቁኝ ጥያቄ መሰረት ክፋት ለመናገር ፈልጌ አልነበረም። ግንዛቤ ነው፣ ታሪክ ያስፈልገዋል ብዬ ያልኩት። እንደዚህ እንደ ሃዮንዳይ መኪና፣ እንደ ኮሪያን መኪና፣ እንደ ጃፓን መኪና፣ እንደ አሜሪካን መኪና አሁን እንደምንደሰተው wow ምርጥ እኮ ናት እንደምንለው ያን ደረጃ ለመድረስ ጊዜ ያስፈልገዋል እንጂ ማጣጣሌ አልነበረም። ምናልባት misunderstand እንዳደረጋችሁ ሰዎች ካላችሁ በዚህ አጋጣሚ በጣም ይቅርታ ጠይቃለሁኝ። እኔ ማለት የፈለግኩት ይህንን ነው። ኢንሻአላህ። Okay፣ ይመቻችሁ። እንግዲህ ያው ይህንን ነው የምለው። እንግዲህ ከመጀመሪያው ከዘይት መኪና መጨመር በቤንዚን ምክንያት ምናልባት ወንድሜ ጌቱ comment ሁለተኛው ራሱ ነው። ያው ቤንዚን ሊጨምር የቻለበት ምክንያት ራሱ የቤንዚኑ ችግር ነው ብያለሁ። እኛ ጋር እኔ company በነበርኩበት ጊዜ የራሴን ወርክሾፕ ከመክፈቴ በፊት በጣም እንቸገር ነበረ። ቶዮታና ቸቭሮሌት company when I was እዛ technical advisor ነበርኩኝ። በሰዓቱ እንዳሉ አዳዲስ መኪናዎች ቤንዚናቸው እንዳለ ይጨምር ነበረ፣ ይሸት ነበረ። አሁን አንተ ከቤንዚኑ ነው ከሌላ ችግር ነው ብለህ የምትጠራጠር ከሆነ በቃ ስበህ በደንብ ስታሸተው የቤንዚን ሽታ ይመጣልሃል። I hope ይቺ ናት ያለችኝ ዛሬ። ይችን share ላድርጋችሁ ብዬ ነው። ጥያቄ አለፈኝ እንዴ? Okay፣ አንዱም ዘግቶ ነበር ይላል። መርየማ الله يعطيك العافية، الله يعافيش إن شاء الله يعافيك። አሁን እንግዲህ ያው እንግዲህ social media ን ለጥሩ ነገር መጠቀም እንግዲህ practice እያደረግን ነው። ሌሎች ሰዎች ማርያ እንዲሆን የ brake حساس ከተበላሸ የ brake ምልክት ጠብሎን ላይ ይታያል። የ brake حساس ስትል የ ABS brake ነው። ለምሳሌ hub bearing ላይ حساس ABS የምንለው حساس ABS አለ። حساس ABS ከተበላሸ ABS light ይበራል። Module ኡ ጋር ችግር ካለ hand brake ጋር ሊበራ ይችላል። የ hand brake የ master cylinder علبة الفرامل የምንለው ስዊቹ ከተበላሸ ደግሞ ወይም ደግሞ ዘይት level ኡ ከወረደ brake lamp ሊበራብህ ይችላል። አቡ ኻልድ ጥያቄ ምልክት አስቀምጠሃል። ምን ለማለት እንደፈለክ አላወቅኩም ወንድሜ። ሀበሻ ሰላም ነው። የጥያቄ ምልክት ያስቀምጠሃል። ምንድን ነው ያልመለስኩት ነኝ? እስኪ አቡ ኻሊድ ምን ጥያቄ ጠይቀሃል? አቡ ኻሊድ ኢትዮ መኪና ሲሰራ አይጠፋም ችግር አለው። ኢኮ መኪና ሲሰራ አይጠፋም ችግር አለው። አቡ ኻሊድ ኢኮ መኪናው ሲሰራ አይጠፋም ችግር አለው። ትንሽ ታብራራው ወንድሜ። መኪናው ሲሰራ አይጠፋም ችግር አለው ወይ? ይጠፋል አይጠፋም ችግር አለው ወይ? እንዴት ይጠፋል? ካልተበላሸ ነው የሚጠፋው። ከተበላሸ ነው የሚጠፋው፣ ወይም ደግሞ አንተ ካጠፋው ነው የሚጠፋው። ምን ለማለት የፈለግከው? ለብዙ ሰዓት መስራት ነው። እስኪ አብራራልኝና በደንብ ተረድቼ እንድመልስልህ። አንዳንድ ጊዜ ያው እናንተ ቦታ ሰጥታችሁ አምናችሁ ጠይቃችሁኝ የምላችሁን ነገር የምትቀበሉ ከሆነ የእናንተን ጥያቄ ማገናዘብ ይጠበቅብኛል። ዝም ብሎ መመለሱ ትንሽ አላስፈላጊ ነው። ምንድን ዛሬ ጥያቄ ምልክት በዛብኝ። አሊያ ኤቢዲ ይላል። ምን ጠይቆ ነው? አሊያ ኤቢዲ መግባት የምትፈልጉ ካላችሁ ግቡ፣ ጠይቁኝ። መጻፍ የምትፈልጉም ካላችሁ ጻፉ፣ ደስ እንዳላችሁ። أنا تحت أمركم። እኔ እናንተ የምትፈልጉትን ነገር ለማገዝ። አረ ጌቱዬ፣ እኔ አልሰለችም። እኔ ቆዳ
مو قلت له يشوف حساسات شكمان، راح على الكود باقي حساس شكمان بس.
يبغى له تنظيف.
مفصول ولا فيها شيء في الطرف؟
خليه يركبه كله.
ما أدري.
تأكد تأكد، كل حساس ولا حساس واحد؟ ጌትዬ፣ በዚህ አጋጣሚ እኔ በጣም ትዕግስተኛ ሰው ነኝ፣ ከምትጠብቀው በላይ ትዕግስተኛ ሰው ነኝ። ግን ዲሲፕሊን ወዳ አሁን ለምሳሌ
ولودي جيمس.
መፍቱሕ okay። እኔ ትችት ችግር የለብኝም። ለምሳሌ ለምን በዚህ ሰዓት ትገባለህ ወይ ደግሞ ለምን ትቆጣለህ? አሁን እንዳልከው ያው አንተ ያው ታገስ ማልከኝ ነው ስላልከኝ ነው ብዙ ነገር ሊፈጠር ይችላል ነው። ችግር የለብኝም። በአመለካከት የሰውን አመለካከት በጣም የማከብር ሰው ነኝ። በጣም በልዩነት በየትኛውም እይታ የሰውን እንትን ልክ እንደኔ ለምን አታስብም፣ እኔ የምለው ነው ትክክል፣ የኔ አቋም ነው ትክክል የሚል አቋም ያለኝ ሰው አይደለሁም። የኔ ግዴታ እያንዳንዱን ሰው አስተያየት ማክበር ነው። የመቀበሉ ሌላ ነገር ነው። ማክበር ግን ግዴታዬ ነው። አረ ከላይ ጥያቄ ጽፌልሃለሁ حبيبي፣ ምንድን ነው የጻፍክልኝ? አሊያ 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 አሊያ፣ እስኪ እንዳለ ልውረድና ሊየው። አሊያ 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 አሊያ፣ በቃ ያው እየተቋረጠ እኔ እንትን ብሎኝ ስለነበረ አሊያ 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 የለም። Okay፣ السلام عليكم። وعليكم السلام ورحمة الله وبركاته። ያሪስ 2011 gear ከቀየርኩ አራት ቢሆነኝ ነው። ዳገት ላይ ከቀየርኩ አራት ቢሆነኝ ነው። ዳገት ላይ ጉልበት ያንሰዋል። ኮምፒውተር አሳይቸው حساس ነው፣ electrical አይደርስም አሉኝ። መካኒክ ደግሞ መጀመሪያ በዋጂ ቀይር፣ دعسة تنظيف አድርግ፣ ሞክረው አለኝ። ምን ትለኛለህ? ሞተሩ በስንት ጊዜ ነው ማሳደስ ያለብኝ? ከገዛሁት አሳድሼው አላውቅም፣ 3 አመቱ ነው። Okay አሊያይ፣ ዳገት ስትወጣ አቅም የሚያንሰው ከሆነ አንተ መጀመሪያ ዳገትን በ D አትውጣ። እንደ መኪና ሞዴል Top Tronic ከሆነ normal shifting አለ። Top Tronic ከሆነ ገባ። አይ ትንሽ ገዲም ሞዴል ከሆነ ደግሞ ከ PRND በኋላ አለ አንድ ሁለት ሶስት ይመጣል። በአንድ መውጣት ትችላለህ፣ በሁለት መውጣት ትችላለህ። D ስታደርገው ትንሽ አቅም ሊያንሰው ይችላል በመጀመሪያ ደረጃ። ሁለተኛ በዋጂ ቀይር፣ በኻክ ቀይር ያለ ይሄ normal service ነው። Normal service በዋጂ ትቀይራለህ በ100,000፣ በኻክ ታሳጥባለህ፣ በዋባ ታሳጥባለህ፣ fuel filter፣ air filter፣ እነዚህ normal የሚደረጉ ናቸው። ገባ? ካላደረግከው 3 ዓመት ሙሉ ምንም ነገር ካላደረግክበት engine tune up ወይም ደግሞ تصفية መኪና የሚባለው ነገር normal ማድረግ አለብህ። ነገር ግን ኮምፒውተር ላይ check አድርገኸው sensor ወይም ደግሞ solenoid electrical አይወጣውም፣ ground የለውም ወይ ደግሞ አይሰራም ካለህ ይሄ ችግር እያለ ያንን engine tune up ወይም ደግሞ تصفية መኪና የምንለው ሞተሩን ብታሰራውም ለውጥ አያመጣም። ምክንያቱም እዚህ ጋር የ gearbox ችግር አለ። በመጀመሪያ የ gearbox ኡን ችግር solve አድርገው። የ gearbox ኡ ችግር ደግሞ ማንኛውም መካኒክ ጋር ሳይሆን እንደ መኪና አይነት የ gearbox የሚሰራበት ቦታ electrical እና mechanical ያላቸው ሰዎች እነሱ ጋር ነው መሄድ ያለብህ። ከዛም በኋላ ወደ እንትኑ ትሄዳለህ ማለት ነው። مكيف ፍጥነት ላይ ብዙም አይደለም፣ ብዙም አይደለም፣ ፍጥነት ላይ ብዙም አይደለም። ቆሜ ግን አሪፍ ነው። ግፊቱ ነው ወይስ ቅዝቃዜው? ወንድም ጁማዓዲን፣ في فرق፣ የአየሩ ግፊት ነው ወይስ ቅዝቃዜው? በዚህ አጋጣሚ ጁሜዲን ያው ይህንን check ማድረግ ከፈለክ ያው post ያደረግኩት የ مكيف ቤት አለ። እዛ ሄደህ ኢንሻአላህ ጥሩ እንትን ይሰጡሃል። አሊያ መልሻለሁኝ። I hope። ሽኩማን እርሳስ ከወጣ በኋላ ለሞተር ችግር አለው? አዎ ችግር አለው። የሚወጣው አየር ያለ control reading ያልተደረገ ያለ መጠን ስለሚገባ አየሩ መቃጠያ ላይ ብዙ ጉልበት ይፈጃል። ቤንዚን ሊበላብህ ይችላል። ያው ከድምፅ መረበሽ ውጭ ቤንዚን ሊበላብህ ይችላል። ጥሩ ጉልበትም አታገኝም። ሳሊሜ حبيبي أهلا وسهلا ብያለሁ። እንኳን ደህና መጣ። አሞ search እያደረግኩ ነው። ጅዳ ላይ ጥሩ መካኒክ የሚለው ነገር አላቅም ሳይሆን የተወሰኖች አውቃለሁኝ፣ ግን ብዙም ትንሽ እንዲህ እንዲህ የሚሉት ነገር አለ። የሆነ ሱዳኒ ምናምን አለ የማውቀው፣ አልተመቸኝም። ስላልተመቸኝ እሱ ጋር መላኩ ትንሽ ይከብደኛል። ሌላ አንድ ጥሩ ሰው እስከማገኝ ድረስ እኔ ጥሩ ጋር ሄዳችሁ የሆነ ጥሩ ነገር አግኝታችሁ ዱዓ ልታደርጉልኝ እንጂ እዛ ሄዳችሁ የባሰ እንትን ነገር ማምጣቱ ከበደኝ እና አላመንኩበትም። ሌላ ሰው ካገኘሁኝ ጅዳም መካም ሪያድም የቦታው check እያደረኩኝ እለጥፋለሁ ኢንሻአላህ። ተስፍሽዬ፣ ተስፉ እንዴት ነህ ወንድሜ? የሙያ ባልደረባዬ ሰላም ነው? ሁሉ አማን? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሙከየፍ ፍጥነቱ ያልኩህ የአየሩ ግፊት ከሆነ ምናልባት በዋባው እንደ መኪናው kind በዋባው በጣም ቆሼ እንዲህ አይነት ነገር ሊመጣ ይችላል። ወይም ደግሞ የሙከየፉ filter ራሱ ተዘግቶ ሊሆን ይችላል። ይሄ ማለት system ኡ፣ valve፣ condenser ኡ፣ compressor ኡ ችግር ከሌለው፣ hose ላይ ምንም ችግር ከሌለ ማለት ነው። ግን ለ more እንትን ደግሞ እዛ post ያደረኩት ጀማሉዲን፣ እዛ post ያደረኩት ቦታ ላይ ደውለህ ከኦፍላ ነው የመጣሁት እንዲህ እንዲህ ችግር አለብኝ ብትላቸው በደንብ ያስተናግደዋል። He promise me፣ ቃል ገብቶልኛል ኢንሻአላህ። እሺ ወንድሜ አሙ አስፋው፣ እሺ ወንድሜ ሌላ ጥያቄ አለ ወይስ ጨርሰናል? የምጠይቁ ጥያቄ ካለ አህለን ሳህለን፣ ከሌለ እንግዲህ ያው የዛሬ ቆይታችን ይህን ይመስላል ኢንሻአላህ። በሌላ ጊዜ አንድ ሁለት ቀን ቆይቼ ደግሞ ኢንሻአላህ ብቅ እላለሁኝ። ያው ትንሽ ጥያቄዎች ሲበዙ እነሱን ይዤ ወደ እናንተ ብቅ እላለሁኝ። መዲና የማውቀው ግብጽ መካኒክ የለም። አንድ በጣም የማውቀው ሱዳን ያለ በጣም በጣም የማውቀው የእሱ ታላቅ ወንድም እኔ ጋር 10 ዓመቱ ነው እዚህ እኔ ጋር ይሰራል። የእሱ ታላቅ ወንድም ልጁንም በደንብ አውቀዋለሁኝ። መዲና የሚኖሩ አንድ ሁለት ሶስት ሰዎችን ልኬለት ሁሉም ተደስተዋል። ወንድሙም አስጠንቅቆታል፣ እኔም ነግሬዋለሁኝ። Okay፣ ኦፍላ ትርጉሙ ምንድን ነው ጌትዬ? ኦፍላ ማለት እንግዲህ ራያ አዘቦ ውስጥ ከራያ ጎሳዎች ውስጥ አንዱ ነው። ለምሳሌ እንደ ሰባት ቤት ጉራጌ የምንለው ቺሃ፣ ጉመር፣ ነቆር ምናምን ተባብለን ሰባት ቤት የሚባል ነገር የለም። ከዛ ራያ ጎሳ ሰባት ጎሳ ውስጥ እዛ ውስጥ አንዱ ጎሳ ኦፍላ ይባላል። በኮረምና በሐሸንጌ ዙሪያ ያለችው ኦፍላ አደይ ትባላለች። የዛ አካባቢ ሰው ነኝ። Thank you ጌትዬ። አይ ችግር የለውም ጌትዬ፣ ችግር የለውም፣ ችግር የለውም። ምንም ደስ የሚል ነገር ነው። እኔ ደግሞ በፍቅር የምወደው ሀገር ስለሆነ ሀገሬን በጣም በፍቅር ስለምወደው እንደውም ዘና አደረግከኝ። ያን አካባቢ ያው የሚያውቁትም አሉ የማያውቁትም አሉ። ሀገራችን ውብ ነው። በደቡብም በሰሜንም በምስራቅ ሁሉም እንግዲህ የራሱ እንትን አለው፣ ደስ ይላል። የመዲናውን address ኢንሻአላህ post ከማድረግ በፊት አሁን ባለፈው እነዚህ ሁለት ሶስት ሰዎች የላኩት direct ደውዬ እንደዚህ አገናኝቼ ነው። አሁን ግን በ professional በሆነ መልኩ እነግረዋለሁኝ። እንደዚህ ነው page ተከታታዮች መዲና ያሉ ሊመጡ ይችላሉ። ካሁን በኋላ ሲመጡ የምታደርግላቸው ዋጋ አስተያየት እንዲያደርግላቸው፣ በዛ ላይ ደግሞ ከምንም ነገር በላይ ያው treat እንዲያደርጋችሁ፣ ለ time ኣችሁ ለሁሉም ነገር priority እንዲሰጥ ተነጋግሬ ምን ብዬ ያንን ነገር እሱ ሙሉ ዝግጁ ከሆነ በዛን ሰዓት post አደርገዋለሁ። አላወራሁትም። Normally ደውዬ በቃ እከሌ እየመጣ ነው የሚል ነበር እስካሁን። ከአሁን በኋላ ግን በደንብ እንትን ካልኩ በኋላ እዛ መዲና ያሉ ሰዎች ለምን ያው እኔን እንዳያስቀይም ያው ወንድሙም አለ እኔም አውቀዋለሁኝ። ጥሩ ልጅ ነው፣ ፈይሰል ይባላል። ጥሩ ልጅ ነው። እስካሁን ጥሩ ነገር ነው ያየሁበት። መርየም ያው ቁጥሩንም ስሙንም እለጥፈዋለሁኝ። ከጣይፍ ከአብዱሰላም ነው የመጣ ነው እያላችሁ ትነግሩታላችሁ። ኢንሻአላህ ሰሞኑን አናግሬው ምን ብዬው ሁሉም ሰው እንዲሄድለትና እንዲቀበላችሁ በስነ ስርዓት እንዲያስተናግዳችሁ ከእሱን አናግረዋለሁ። ጌትዬ thank you፣ ጌትዬ thank you። ያው ኢትዮጵያ በባህሏ በሃይማኖቷ ጎረቤት ቆንጦ የሚያሳድግ ሀገር ነው። ሁሉም ቦታ የሰው ክፉ የለውም። ሁሉም ደጋጎች ናቸው።
ያው ዘመኑ እንደምታውቀው ትንሽ ጊዜ ስልጣኔ በመጣ ቁጥር ክፋት በዛ እንጂ አገራችን ኢትዮጵያ ውስጥ በፈለግከው አካባቢ ብትሄድ ጎረቤትን ስታይ ያልሆነ ቦታ እንኳን ብትታይ፣ ከከተማ ማለት ከሰፈር ራቅ ብለህ እንኳን ሌላ ቦታ ብትሄድ ጎረቤት አየኝ ብለህ እንደ ወላጅ ይቆነጥጥሃል፣ ይመታሃል፣ ይገርፍሃል። ወላጅህ ምንም አይልም። እዚህ ቤት ትበላለህ፣ እዚህ ቤት ትበላለህ። እስላም ከሆነ እዛ ክርስቲያኑ ጋር ይሄዳል፣ ክርስቲያኑ እስላሙ ጋር ይመጣል። ምንም ነገር የለም። በአሁን ሰዓት የምትወደው ጓደኛ ቤት ጋር ልትሄድ ደውለህ ነው። ዛሬ አይመቸኝም ሊልህ ይችላል። አይ ፕሮግራም አለኝ። ድሮ እንደሚባል ነገር የለም። ቀጥታ ነው የምትገባው። የዛ ሀገር እንዲህ አይነት ሀገር አለችን። ግን ያው የሀገር ሰላም ትልቅ ነገር ነው። ሀገራችን ሰላም እንዲሆን ዱዓ አድርጉ። እናንተ እኛ ጋር ያለው አቅም ዱዓ ማድረግ ብቻ ነው። ሁሉም በየእምነቱ ለሀገሩ ይጸልይ፣ ለሀገሩ ዱዓ ያድርግ። لا تعرف النعمة إلا بزوالها ነው። የሰላምን ነገር የምናውቀው ስታጣው ነው። ለምሳሌ አንተ አንድ ጣትህን፣ እቺ ጣትህን ክርስቲያንም ይሁን ሙስሊም እቺ ጣቴ ብዙ ነገር እኮ ጠቅማኛለች ብለህ ፈጣሪ እቺን ጣት ሰጠኸኝ اللهم لك الحمد ብለህ አመስግነን አናውቅም። ብናጣትስ ብትቆረጥስ የእሷን ጥቅም እናውቃታለን። ለዚህ ነው لا تعرف النعمة إلا بزوالها። የአንድን ጸጋ የምናውቀው የሰላምም ይሁን የጤንነትም ይሁን የምቾትም ይሁን የሁሉም ነገር የምናውቀው ስናጣው ብቻ ነው እንጂ እያለን አመስግነነው አናውቅምና ስለ ሰላም ብላችሁ አገራችሁ ጸልዩ። አላህ ሰላም ያድርገው አገራችንን ኢንሻአላህ። እናንተም ባላችሁበት ሰላም አላህ ያድርጋችሁ። አንዳንዴ መኪናዬ ነዳጅ ስሰጥ ተክተክ ይላል፣ ነዳጁን ስለቀው ዝም ይላል። እንደ ድምፁ ነው። ከሞተር ውጭ ሊሆን ይችላል፣ ከሞተር ውስጥ ሊሆን ይችላል። ከሞተር ውጭ ችንጋ የሚዞርባቸው pulley በከራዎች፣ የ compressor pulley አለ፣ የ steering የ علبة ድርክሲዮን pulley አለ፣ የ water pump pulley አለ፣ شداد በከራ ያ ነው። በመጀመሪያ ደረጃ ችንጋውን አውጥተህ check አድርገው። ችንጋውን አውጥተህ ድምፁ ካለ ሞተር ውስጥ ነው። ችንጋው ወጥቶ ድምፁ ከጠፋ ግን ውጭ ነው ማለት ነው። በቀላሉ ግን መዲና ከሆንክ የዛ ቅድም ባልኳችሁ መሰረት ልጁ ጋር ሄደህ check ማድረግ እንደምትችል ነው በዚህ አጋጣሚ የምነግርህ። አላህ ይጅዚኩም ኸይር። ያው እንግዲህ ስብከት ገባሁኝ እንዴ ሳላስበው፣ ስለ ሰላም እኮ ሌላ ነገር አላወራሁም። አፉ በሉኝ። ያው ጨዋታን ጨዋታ ነው። ጌቱ ጋር እንደዚህ የታ ኦፍላ ምን ማለት ነው ምናምን በሚለው የሀገራችን መልካሞች ናቸው፣ የመልካም ሰፈር ነህ፣ የመልካም አካባቢ መሆንህን አወቅኩኝ ሲለኝ ሁሉም ሰው ሁሉም አካባቢ መልካም ነው፣ የሰው ክፉ የለውም። በዚሁ ጨዋታ በጨዋታ ነው ወደ ሌላ ነገር የገባሁትና አፉ በሉኝ። አያምርብኝምም። እኔ ራሴ ያው ስለ ስራዬ ባወራ ይሻላል እንጂ ሌላ ነገር ማውራቱ በእኔም አያምርም። ይቅርታ ይደረግልኝ። ሱፊያንዬ ምን እንዳልክ አልገባኝም። አንድ መኪና ኩማቱን እንዴት ካንች ማድረግ እንችላለን? Okay፣ MZ ወሎ ወሎ። አዎ ጨዋታን ጨዋታ ያመጣዋል ነው፣ እውነት ነው። ለዛ ነው እንግዲህ ያው ጥያቄያችንን የጨረስን ይመስለኛል። ሌላ ጊዜ ኢንሻአላህ በሰፊው እንገናኛለን። ለሁላችሁም መልካም ጊዜ ይሆንላችሁ። እንደነገርኳችሁ ጥያቄ ካላችሁ በ page በምፖስተው ላይ ሳይሆን በውስጥ በሜሴንጀሩ ላይ ገብታችሁ ጥያቄያችሁን ከጻፋችሁ ልክ ሳየው ጥያቄውን እመልሳለሁኝ። ለፔጁ አዲስ የሆናችሁ ሰዎች page ኡን like እና follow በማድረግ እንደዚሁም ዩቲዩብ link ኡ ታች አለላችሁ። በ link ኡ መሰረት ዩቲዩብን subscribe አድርጋችሁ like ብታደርጉ እያንዳንዱ እንትን ይመጣል ማለት ነው፣ ነገር ታገኛላችሁ። ጊዜያችሁን ሰጥታችሁ ይጠቅመናል ብላችሁ ቁጭ ብላችሁ ስላዳመጣችሁኝ ከምር ከልብ ነው የማመሰግነው። መርሐባ። ወይት طفي مكيف بالله شوية። ድምፅህን ከፍ አድርገው bro።
ሰላም ሰላም።
Okay ወንድሜ ከላይ ጥያቄ ነበር። ምንድን ነው አሙይ?
እኔ እኮ ብዙ ሰዓት እንዳይሄድ ብዬ ነው። ኔቱ እየተቆራረጠማ እንትን አለኝ። የወጣው ሁሉ እየሄደብኝ አስቸገረኝ። የለም አሞዬ፣ አዎ share አድርጉት፣ ምን አድርጉት። ያው ይህንን በኋላም ወደ ዩቱብም ስለምወስደው ዩቱብ ላይ check ማድረግ ትችላላችሁ ኢንሻአላህ። ጀዛኩሙላህ ኸይር ለነበረን ቆይታ። እንደነገርኳችሁ page ኡን የማታውቁ ሰዎች እንደ አዲስ ብዙ አሎች የምትከታተሉ ግን follow ያላደረጋችሁ፣ እንደዚሁም እንደ አጋጣሚ ሲመጣ ነው መሰለኝ የምትገቡት። Like እና follow ያላደረጋችሁ ልጆች አሉ። Page ኡን like እና follow share አድርጉት። ዩቱብን ገብታችሁ subscribe አድርጋችሁ የምትፈልጉትን በአማርኛ ጽፌዋለሁኝ። ስለ ፍሬን ስትፈልጉ ስለ ፍሬን፣ ስለ engine tune up፣ ስለ engine tune up፣ ስለ ቤንዚን መብላት፣ ስለ ዘይት መብላት፣ ስለ ሞተር መቀየር፣ እያንዳንዱ ነገር በጽሁፍ አይታችሁ ልክ ጽሁፉን ሳትከፍቱ ጽሁፉን እያያችሁ አይ ይሄንን ነው ማወቅ የምፈልገው ስትሉ የምትፈልጉት ቦታ ከፍታችሁ ኢንሻአላህ የምትፈልጉትን ነገር ታያላችሁ። እናመሰግናለን። አዎ እኔም አመሰግናለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።